ተወዳጆቹ ድምፃዊ ቴዲ አፍሮና ጎሳዬ የወጣት ቴዲን እጮኛ ፈገግታ በመመለስ የሕዝብ ልጅነታቸውን አስመስክረዋል። ቴዲ አፍሮ በስልክ አስደንግጧት በደስታ ተሞልታ ባለችበት ቅጽበት ነው። ጎሳዬ ደግሞ ከገዳም እንደመጣ ወደ መኖሪያ ቤቷ ደርሶ የወጣት ቴዲን እጮኛ ሂዊን በደስታ ሞልተው ያዘኑትንም አጽናንተዋል። የድምፃዊ ጎሳዬ ባለቤትም በቦታው ተገኝታ ቃል ገብታለች። በልዩ መረጃችን ብዙዎችን ስላስደሰተው ገጠመኝ የምትሰሙ ይሆናል። ስለ አርቲስት ሽመልስ አበራ ወይም ጆሮ ይህን ያውቁ ኖሯል? ምን ካላችሁ በቆይታችን ታገኙታላችሁ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የቻናላችን ቤተሰብ ካልሆኑ አሁኑን subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎች ይደርሶታል። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። ተወዳጆቹ ድምፃዊ ቴዲ አፍሮና ጎሳዬ የወጣት ቴዲን እጮኛ ፈገግታ በመመለስ የሕዝብ ልጅነታቸውን አስመሰከሩ። በኢትዮጵያ በተለይ በመዲናዋ አዲስ አበባ የሳምንቱ አነጋጋሪና አሳዛኝ ክስተት ከሆኑት ውስጥ ከፍተኛውን ቦታ የያዘው የወጣት ቴዎድሮስ አበባው ግድያ መሆኑ ይታወቃል። ወጣት ቴዲ ከመገደሉ ከሳምንት በፊት የትዳር አጋሩ እንድትሆን ቀለበት ያሰረላት እጮኛው ደግሞ በሞቱ ከባድ ሐዘን ተጭኗት፣ ለዛም ይመስላል በርካታ የማህበራዊ ሚዲያው ላይ ይህችን ወጣት ምን ብንላት ነው ልትጽናናና የቀድሞ ፈገግታዋ ሊመለስ የሚችለው የሚለው ጥያቄን በቀላሉ ለመመለስ አልተቻለም ነበር። ታዲያ በኢትዮጵያውያን ዘንድ ታላቅ ቦታ የሚሰጠውና የሕዝብ ልጅ በማለት የሚጠራው ተወዳጁ ድምፃዊ ቴዎድሮስ ካሳሁን አሊያም በብዛት የሚታወቅበት ቴዲ አፍሮ የሞክሼውን ማለትም የቴዲ እጮኛ የሆነችውን ሕይወት ጋር ደውሎ በድንገት አስደምሟታል። ቴዲ አፍሮ በወጣቱ ሞት የተሰማውን ሐዘን ገልጾላት ከሐዘኗ እንድትወጣ በመማፀን የጠፋው ፈገግታዋ እሷ ሳታዘው ራሱ ከተደበቀበት ወጥቶ በወጣቱ ሞት ሐዘን ውስጥ ለገቡትም በርካታ ኢትዮጵያውያን በሕይወት ፈገግታ ውስጥ ሐዘናቸው መካሻ ማግኘቱን በተለያዩ የማህበራዊ ትስስር ገጾች በተለይ በፌስቡክ ላይ ለማስተዋል ተችሏል። በተወዳጁ ድምፃዊ ቴዲ አፍሮ የስልክ ማጽናናት ፈገግታዋ የተመለሰው ሕይወት ይባስ ደግሞ ትላንት ማምሻዋን ሌላኛው ሸገር ያፈራችው ተወዳጁ ድምፃዊ ጎሳዬ ተስፋዬ በቤታቸው በመገኘት ሂዊ ጋር ተገኝቶ የተሰማውን ትልቅ ሐዘን ገልጿል። ጉዳዩን የሰማሁት ደብረ ሊባኖስ ገዳም ሆኜ ነበር። በጣም ነው ያዘንኩት። ለእንደዚህ አይነቱ ደግ ሰው ይሄ ሞት አይገባውም ነበር ሲል ጎሳዬ ሐዘኑን ገልጿል። ታዲያ አብራው በቦታው የተገኘችው የድምፃዊ ጎሳዬ ተስፋዬ ባለቤትም በማንኛውም ነገር ከጎንሽ ነኝ ስትል አብሮነታቸውን አጠናክራ ለወጣቷም ትልቅ ብርታት በመሆን አርቲስትና ቤተሰቦች የሕዝብ ልጆች ናቸው የሚለውን አሳይተዋል። ታዲያ ከወጣት ቴዲ ጋር አብሮ በመዲናዋ ላይ በሚደረጉ በጎ አድራጎቶች ላይ በስፋት የሚሳተፈው ያያ ዘልደታ በመባል የሚታወቀው የወጣት ቴዲ ወዳጅ በዚሁ የተሰማውን ደስታ ሲገልጽ፣ ቴዲሻ ነፍስህ ደስ ይበላት፣ ሂዊ ብዙ ሰው ያጽናናት ነውና የሕዝብ ልጆች ድምፃውያን ፈገግታዋን ስለመለሳችሁ ከልብ እናመሰግናለን ሲል ወጣት ቴዲ አልሞተም ስራው ከመቃብር በላይ ነውና በሚል ልብ የሚነካ ወዳጅነት ስሜት ገልጾታል። የአዲስ አበባ ፖሊስ ኮሚሽንም በወጣት ቴዎድሮስ አበባው ላይ የግድያ ወንጀል የፈጸሙ ተጠርጣሪዎችን ለማወቅና ለመያዝ ትኩረት ሰጥቶ እየሰራ መሆኑንና በአጭር ቀናት ውጤቱን ለሕዝብ እንደሚያሳውቅም ማሳወቁ ይታወሳል። ወጣት ቴዎድሮስ አበባው መጋቢት 6 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤተል አዲስ ተስፋ ተብሎ በሚጠራው አካባቢ በግምት ከምሽቱ 5 ሰዓት ገደማ ባልታወቁ ሰዎች በተፈጸመበት ወንጀል ሕይወቱ ማለፉ ይታወሳል። መሰል ግድያዎች በስፋት እየተስተዋሉባት የምትገኘው መዲናችን አዲስ አበባ ላይ በተለያዩ ጊዜያት በተለያዩ ግለሰቦች ላይ ተመሳሳይ ወንጀሎች ተፈጽመው ፖሊስ ባደረገው ክትትል ፈጻሚዎቹን በአጭር ቀናት ውስጥ በቁጥጥር ስር አውሎ ለሕዝብ ይፋ ማድረጉን ያስታወሰው ኮሚሽኑ በተለይም የግል ትራንስፖርት አገልግሎት በሚሰጡ አሽከርካሪዎችና ተሽከርካሪዎች ላይ ወንጀል ሲፈጽሙ የነበሩ 8 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ በማጣራት ላይ እንደሚገኝ መጋቢት 7 ቀን 2013 ዓ.ም በኮሚሽኑ የፌስቡክ ገጽ መረጃ ማሰራጨቱን ጠቅሷል። የግል ትራንስፖርት አገልግሎት በመስራት ስራ ላይ የተሰማራው የወጣት ቴዎድሮስ አበባውን ሕይወት ያጠፉ ተጠርጣሪዎችን ለማወቅና ለመያዝ የአዲስ አበባ ፖሊስ ኮሚሽን ቀን ከሌሊት ክትትል እያደረገ ሲሆን በአጭር ቀናት ውስጥ የደረሰበትን ውጤት ለሕዝቡ እንደሚያሳውቅ እገልጻለሁ ሲል ቃል መግባቱ ይታወሳል። የአዲስ አበባ ምክትል ከንቲባ የሆኑት ወይዘሮ አዳነች አቤቤም የግድያው ምርመራ በፍጥነት ተጠናቆ ወንጀለኞቹ ለፍርድ ይቅረቡ ሲሉ የተሰማቸውንም ሐዘን መግለጻቸውን በፌስቡክ ገጻቸው ላይ አስፍረዋል። የአባቱ ልጅ መድረክ አድማቂው ሽመልስ አበራ ጆሮ በዳዊት ንጉሱ ረታ ወደ ኋላ መለስ ብለው ተከታዩን ጦማር ልከውልናል። እንደሚከተለው ይቀርባል። የአባቱ ልጅ መድረክ አድማቂው ሽመልስ አበራ ጆሮ። አበራ ደስታን ወይም አበራ ጆሮ ተጋኖ ስለሚወራለት የመድረክ ላይ ትወና በወቅቱ ላይ ደርሼ በአይን እይታ ላጣጥመው ባልችልም ሲደነግጥና ሲናደድ ጆሮውን ቀጥ አድርጎ የማቆም ችሎታው፣ ገጸ ባህሪውን ከውስጡ የመላበስ ብቃቱ፣ ኩምክናውንና ሁሉም ስለ እርሱ የሚነገሩ ነገሮች ልክ ያኔ በመድረኩ ላይ ያየሁትን ያህል መስሎ እንዲሰማኝ አድርጓል። በ1980ዎቹ አጋማሽ የአባቱ ልጅ ብዬ የሰየምኩት ሽመልስ አበራ ወይም ጆሮ በህሊና ዕዳ ተከታታይ የቴሌቪዥን ድራማ ወደ ኪነ ጥበብ ዓለሙ በስፋት ከህዝቡ ጋር ሲቀላቀል ሁላችንም የጥበቡ አድናቂዎች ከአይን ያውጣህ፣ ለትልቅ ደረጃ ያድርስ ብለን መርቀነው ነበር። ዛሬ ምርቃትና መልካም ምኞታችን ረብ አግኝቶ ሽሜም ከዕለት ወደ ዕለት ከመድረክ መድረክ ችሎታው እየጨመረ እነሆ በአንድ ከሰዓት ሁለት የተለያዩ ቲያትሮችን የተለያዩ ገጸ ባህሪያትን በመወከል እስከሚጫወትባት ዘወትር እሁድ ላይ ደርሰናል። የተውኔት ባለሙያውን አበራ ደስታ ወይም አበራ ጆሮ የቲያትር ክበብ የአባቱን ስም ለማስታወስ በ1980ዎቹ መጨረሻ አካባቢ በራሱ ፍላጎት የተመሰረተው ክበብ ነበር። በወቅቱ ዛሬ ትላልቅ መድረኮች ላይ የምንመለከታቸው የመድረክ እንቁ ተዋንያን ከሽሜ ጋር አብረው በክበቡ የመድረክ ድራማ ይሰሩ ነበር። የሰው ልጅ የህይወት መንገዱ መታጠፊያ አንድ የሆነች ጊዜ በህይወት ውስጥ መፈጠሯ አትቀርምና በኢትዮጵያ ቴሌቪዥን ለረጅም ሳምንታት በወቅቱ ተወዳጅ በነበረው የ120 ፕሮግራም ላይ የቀረበው የህሊና ዕዳ ድራማ የሽሜን ህይወት ወደ አንድ የተሻለ የህይወት መንገድ ሊመራ ችሏል። ህልም እልም ትዝ በሚለኝ የያን ጊዜ የህሊና ዕዳ የቴሌቪዥን ድራማ ሽመልስ አበራ ጆሮ የፍቅረኛውን የብሩክን ገጸ ባህሪ ተላብሶ በሚጫወትበትና በሚለቀስበት የፊልሙ ክንውን የእውነቱን በማንባቱ በተመልካች አንጀት ውስጥ ዘፍ ብሎ በመደላደል ሊቀመጥ የሚችልባትን ነጥብ አስቆጠረ። ገጸ ባህሪ ብሩክ በሽመልስ አበራ ጆሮ ድንቅ ትወና በአደባባይ በማልቀሱ የዚህ ተዋናይ ረጅም የጥበብ ጉዞን በአስተማማኝ መንገድ ላይ መጀመሩን አበሰረልን። ሽሜ ብሩክ፣ ብሩክ ሽሜ ሆነ የወቅቱ ጨዋታ። እሁድን በአዲስ አበባ ማዘጋጃ ቤት የቲያትር ባህል አዳራሽ ያሳለፍነው እሁድ ማለት ነው። ተስፋ ኢንተርፕራይዝ ያቀረበውን የጠለቀች ጀንበር ቲያትርን ለማየት ወደ አዲስ አበባ ማዘጋጃ ቤት የቲያትርና ባህል አዳራሽ ከባለቤቴ ጋር ታደምን። ቲያትሩ ከሀገር ፍቅር ቲያትር መድረክ ከወለደው ከብዙ ዓመታት በኋላ ይኸው ቲያትር ተመልሶ በአዲስ አበባ ቲያትርና ባህል አዳራሽ ዳግም ለመድረክ በቃ። የጠለቀች ጀንበር እንደገና ለሶስተኛ ጊዜ መሆኑ ነው። ከሽመልስ ውጪ አዳዲስ ተዋናያን ይዞ አሁንም በተስፋ ኢንተርፕራይዝ አማካኝነት ዳግም ወደ መድረክ የተመለሰው ድንቅ ነው። የሽመልስ አስገራሚ የመድረክ ትወናና አብሮት የሚጫወቱት ወጣት አንጋፋ ተዋናያን ብቃት ዛሬም ያንን ዘመን በትዝታ የኋልዮሽ መለስ ብለን እንድንመለከተው ግድ ያስብለናል። በቲያትሩ ማጠቃለያም የሽሜን አንጀት የሚበላ ድምፅ በመስማት የእንባ ዘለላዎች ከዓይናችን ዱብ እስኪሉ ድረስ እንመሰጣለን። ስለ ሽሜ በዚህ አናበቃም። ቀጣዩን ክፍል በሌላ ዝግጅት አጠናቅረን እናሳርገዋለን። ለዛሬ ግን እንሰነባበት። በአማሮ ልዩ ወረዳ በቀጠለው ጥቃት 3 አርሶ አደሮች ተገደሉ። በደቡብ ክልል በአማሮ ልዩ ወረዳ ትላንትና ከትላንት በስቲያ ታጣቂዎች በፈጸሙት ጥቃት 3 አርሶ አደሮች መገደላቸውን የልዩ ወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። የልዩ ወረዳውን ከኦሮሚያ ክልል ጉጂ ዞን ጋር በሚያዋስኑ አካባቢዎች ያሉ ነዋሪዎች ተመሳሳይ ጥቃት ይፈጸማል በሚል በስጋት ላይ መሆናቸው ተገልጿል። በአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያ ግንኙነት ዳይሬክቶሬት አስተባባሪ የሆኑት አቶ አማረ አክሊሉ ለኢትዮጵያ ኢንሳይደር እንደተናገሩት በትላንትናው ዕለት ጥቃት በተፈጸመበት የከሬዳ ቀበሌ አቶ አስረስ አሻግሬ የተባሉ አርሶ አደር ተገድለዋል ብለዋል። ሟቹ በጥይት የተገደሉት ከቀኑ 11 ሰዓት ከ40 ገደማ በራሳቸው የእርሻ ማሳ ላይ ባሉበት እንደሆነም ገልጸዋል። በተመሳሳይ ሁኔታ በልዩ ወረዳው ከትላንት በስቲያ በተሰነዘረ ጥቃት ሁለት ሰዎች ሲገደሉ አንድ የአካባቢው ነዋሪ ላይ ከፍተኛ ጉዳት ደርሷል ብለዋል። የእሮብ ዕለት ጥቃት ያነጣጠረው በሻሮና ቡኒቲ ቀበሌዎች ላይ እንደነበር የሚያስረዱት አስተባባሪው፣ በዚህም አቶ አለሙ ጭርቆሳና አቶ መሰለ አዳነ የተባሉ በሁለቱም አካባቢዎች የሚኖሩ አርሶ አደሮች በጥይት ተመተው መሞታቸውን አብራርተዋል። የሶስቱም አርሶ አደሮች ቀብር በትላንትናው ዕለት አርብ በአካባቢው መፈጸሙን አክለዋል። በአካባቢው በተደጋጋሚ እየተከሰተ ያለውን ግድያዎች በመፈጸም ላይ ያሉት ከምዕራብ ጉጂ ገላን ወረዳ የሚነሱ ታጣቂዎች ናቸው ሲሉ የሚዲያ ግንኙነት ዳይሬክቶሬቱ አስተባባሪው ወንጅለዋል። የታጠቁ ሚሊሻዎች ናቸው ይህን ጥቃት ያደረሱት። ዘመናዊ ክላሽንኮቭ እና መትረየስ እንዲሁም በርከት ያለ ጥይት ነው የሚይዙት። የሚንቀሳቀሱት ከ50 እና ከ60 በላይ በቡድን ሆነው ነው ሲሉ ነዋሪዎች ተናግረዋል ሲል ኢትዮጵያን ኢንሳይደር ዘግቦታል።